እንደምናመሻችሁ ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች ተጀምረዋል። አስቀድመን ከኢትዮጵያ ንግድ ባንክ ያገኘናቸውን የውጭ ሀገራት የገንዘብ ምንዛሬ ተመን፣ ከብሔራዊ ባንክ ያገኘነውን የወርቅ ዋጋ ተመን እንዲሁም ዕለታዊውን የነዳጅ ዋጋ ተከታትለን እንመለስ። ባለፉት 6 ወራቶች ከ2 ሚሊዮን በላይ የንግድና ፈቃድ አገልግሎቶችን በኦንላይን መስጠቱን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። የሲሚንቶ ዋጋ ግብይት መመሪያን በመቀየር በገበያው እንዲመራ መደረጉን ተከትሎ የሲሚንቶ ዋጋ ከነበረበት አንጻር ቅናሽ ማሳየቱን የንግድና ቀጠናዊ ትስስር ሚኒስቴር ካሳሁን ጎፌ አያይዘው ተናግረዋል። በተመሳሳይ መልኩ ሚኒስትሩ በበላይነት ተይዞ የነበረው የጨው ንግድም ለሁሉም ነጋዴዎች ክፍት እንዲሆን በመደረጉ በዘርፉ የነበሩ ችግሮችን ማስቀረት መቻሉን የተናገሩት የ6 ወራት አፈጻጸም ግምገማ መካሄዱን ተከትሎ በስፍራው ተገኝተው ባደረጉት ማብራሪያ ነው። በስራ አፈጻጸም ግምገማ ሂደቱ የስራ ክንውኖቹን ዘርዝረው ያስረዱት ሚኒስትሩ ባለፉት 6 ወራቶች ውስጥ ብቻ ከ2 ሚሊዮን በላይ የሚሆኑ የንግድና ፈቃድ አገልግሎት በኦንላይን ለመስጠት የታቀደ ሲሆን ከእቅድ በላይ አሳክተናል ብለዋል። አክለውም በቀጣይ በነዳጅ ግብይት ላይ የተጀመሩ የሪፎርም ስራዎችን ለማጠናቀቅና የውጭ ንግድን ይበልጥ ለማሳደግ እንሰራለን ሲሉ በግልጽ ተደምጠዋል። ተመልካቾቻችን እየተከታተላችሁን ስለሆነ እናመሰግናለን። አሁን ደግሞ ከውጭ ሀገራት ወዳገኘናቸው የቢዝነስና ምጣኔ ሀብት ዘገባዎች ተሻገርን። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በአውሮፓ ህብረት ላይ በቅርቡ የ25% ታሪፍ እንደሚጥሉ ማስታወቃቸው ተገለጸ። ፕሬዝዳንቱ የአውሮፓ ህብረት የተመሰረተው አሜሪካን ለማዳከም ነው ማለታቸውን ዘጋርዲያን ባስነበበው ዘገባ አመላክቷል። በአውሮፓ ህብረት ውስጥ በተመረቱ ሸቀጦች ላይ የ25% ታሪፍ እንደሚጥሉ እጅግ በቅርቡ በሚል የዛቱት ፕሬዝዳንቱ ታሪፍ የሚጣለው በመኪኖችና በሌሎች ሸቀጦች ላይ መሆኑን ከካቢኔዎቻቸው ጋር በነበራቸው ስብሰባ መናገራቸው ተዘግቧል። በሌላ ወገን ህብረቱ ይደረጋል የተባለውን የታሪፍ ጭማሪ ተከትሎ በሰጠው አስተያየት አግባብና ፍትሐዊ ባልሆነ የትራምፕ የታሪፍ ጭማሪ ላይ ጥብቅ የሆነ ምላሽ ወዲያው እንደሚሰጥ አስታውቋል። በተለይም በካናዳና በሜክሲኮ ላይ እያንዣበበ ያለው የታሪፍ ጭማሪ ዛቻ ምናልባትም ከመጋቢት 4 ቀን 2025 ጀምሮ ተግባራዊ ይደረጋል መባሉን ተከትሎ የሀገሪቱ የንግድ እንቅስቃሴ አደጋ ውስጥ እንደሚወድቅ የምጣኔ ሀብት ባለሙያዎች በመናገር ላይ መሆናቸውን የዘገበው ቢቢሲ ነው። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ የሀገራቸውን ማዕድን ለአሜሪካ ለማጋራት ነገ ወደ ዋሽንግተን እንደሚያቀኑ ተገለጸ። ዜሌንስኪ ዋሽንግተን ሀገራቸው ዩክሬንን ከሩሲያ ጥቃት እንድትከላከላቸው የሚያስችል ነው የተባለውን የማዕድን ማጋራት ስምምነት በነገው ዕለት እንደሚፈጽሙ ቢቢሲን ጨምሮ በርካታ የዓለም አቀፍ ሚዲያዎች ዘግበዋል። የዩክሬኑ ፕሬዝዳንት ምንም እንኳን ዋሽንግተን ሀገራቸውን ከሩሲያ ጥቃት እንደምትከላከልላቸው ያላቸውን እምነትና ተስፋ ቢያስቀምጡ፣ የአሜሪካው ፕሬዝዳንት ዶናልድ ጄ ትራምፕ በበኩላቸው ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም ኔቶ አባል የመሆኗ ነገር የማይታሰብ ነው ሲሉ ተደምጠዋል። በትላንትናው ዕለት ከካቢኔዎቻቸው ጋር ሰፊ ማብራሪያ የሰጡት ፕሬዝዳንቱ ሀገራቸው አሜሪካ በዩክሬን ያሉ ትላልቅ ማዕድናትን የሚያወጡ ባለሙያዎችን መላኳ ዩክሬንን ትልቅ ደህንነት ያላብሳታል ማለታቸው ተመላክቷል። ሩሲያ ጦርነቱን ለመጀመር ምክንያት የሆናት ኪየቭ የኔቶ አባል የመሆን ጥያቄ መሆኑን ያነሱት ፕሬዝዳንቱ ኪየቭ የኔቶ አባል ሀገር የመሆኗን ነገር ብትረሳው ይሻላል ሲሉ በግልጽ ተደምጠዋል። ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች በዚሁ ተጠናቋል። ወደ መስከረም ልመልሳችሁ።